ዓመት በፊት አንተ ጋር ነው ሻሃዳ የያዘችው እና ከዛም በኋላ ወንድሟ ያኔ ቤተሰቦቿ ካፊር ናቸው። ከዛ ጠሯት፣ እናትሽ ታሟሉ ምናምን ብሎ ከዛ ሄደች። እሷ ኢቃማ ስለነበራት ልታያት ሄደች እና አውቆ ነበር ያኔ አልታመመችም። ከዛም በኋላ ያው አንድ ክፍል ውስጥ ቆልፎባት ያኔ እምነቱ እንድትቀይር ምናምን ነገራት። ከዛ አልቀይርም ምናምን ብላ አንድ ክፍል ውስጥ ቆልፎባት ለአንድ 10 ቀን ምናምን ከዛ ያው እምቢ ብላ ስታስቸግር ያው እዛው ሞተች ማለት ነው።
لا حول ولا قوة إلا بالله።
እና እኔ ብር ነበራት ማለት ነው። እንዴት ነው የማደርገው?
የጭካኔ ጥግ፣ የጭካኔ ጥግ፣ የእሷ ጽናት። እቺ ሴት እኔ አላውቀውም፣ ነገ የውመል ቂያማ ከነቢያት ትሆናለች የሚለው ተስፋ አለኝ በአላህ ላይ። አላህ ጀነት ያድርጋት። ሱመያን ያስታወሰችን ወላሂ። ሱመያ ከእምነትሽ ካልተመለሽ፣ ወደ እምነታችን ካልመጣሽ እንገልሻለን አሏት። ግደሉኝ አለቻቸው፣ ገደሏት። ነቢ ሰለላሁ ዐለይሂ ወሰለም የጀነት መሆኗንም መሰከሩላት። ከምግብ ከውሃ አርቀው ልጃቸውን ለ10 ዓመት ያክል ለ10 ቀን ምግብ አሳጥተው መግደል። ይህ ከነቢ ሰለላሁ ዐለይሂ ወሰለም ኡማዎች መካከል የዚህ አይነት ጽናት ያለው ሰው መሰማቱ ራሱ በዚህ ጊዜያችን በጣም የሚገርም ነው። እንኳን በእኔ እጅ ሻሃዳ ያዘች። ነገ የውመል ቂያማ ለዚች ልጅ አላህ ምስክር ያድርግልኝ። ትልቅ ጸጋ ነው ወላሂ። እንዲህ አይነት ጽናት ያላቸውም አሉ ለካ። ለሌሎች ትምህርት ይሆናችሁ። ትንሽ እናቴን ተናገረችኝ አባቴ ተናገረብኝ ብላችሁ እምነታችሁን የምትቀይሩ ሰዎች ካላችሁ ሰልማችሁ፣ እች ሴት እች ልጅ ትምህርት ትሆናችሁ። በጣም ጀግና ነች። በጣም ጀግና ነች። እሺ ብላ ወጥታ ራሷን እንትን ብላ መብላትና መጠጣት ትችል ነበር። ነገር ግን ያው በእምነቷ ላይ ጸናች እስከ መጨረሻ። አላህ ባላትም ቃል ላይ ጸናች። አላህ ምን ብሏል በቁርአን ላይ? لتبلون في أموالكم وأنفسكم ولتسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا وإن تصبروا وتتقوا فإن ذلك من عزم الأمور አለ። لتبلون አለ አላህ ትፈተናላችሁ አለ። ሰለምቴዎችን ነው እንደዚህ የሚላቸው። في أموالكم وأنفسكم አለ፣ በገንዘባችሁ ላይና በነፍሳችሁ ላይ አለ። ያ ማለት ገንዘባችሁን እንቀማችኋለን በማለት፣ وأنفسكم ማለት ራሳችሁ ላይ ጉዳት እናደርሳለን በማለት ይፈትኗችኋል አለ። ولتسمعن ትሰማላችሁም፣ በንግግርም አዛ ሊያደርጓችሁ ይችላሉ አለ። من الذين أشركوا أذى كثيرا الذين أوتوا الكتاب መጽሐፍ ከነዚያ ከአይሁዶችና ከክርስቲያኖች የሚሰብራችሁን አዛ የሚያደርጋችሁን ቃል በመስለማችሁ ምክንያት ሊደርስባችሁ ይችላል። وإن تصبروا አለ አላህ ብትጸኑ ግን በእምነታችሁ በኢስላም ላይ፣ وإن تصبروا وتتقوا እኔንም ብትፈሩ فإن ذلك من عزم الأمور ይህ በቀጣዩ ዓለም ከኡሉል ዐዝሞች ጋር የሚያስደርጋችሁ ነው፣ ከቁርጠኝነት ባለቤቶች የሚያስደርጋችሁ ነው አለ። ማናቸው ኡሉል ዐዝም? ከነቢ ሰለላሁ ዐለይሂ ወሰለም፣ ከኢብራሂም፣ ከሙሳ ትምህርት ቤት ነው የምማረው፣ ቤተሰቦቼ ጋር ነኝ ያለሁት፣ ግን እስልምናን መቀበል እፈልግ ነበር፣ ከሰለምኩኝ ግን መሄጃ የለኝም የሚሉ አላህ ሻሂድ ነው፣ አላህ ምስክሬ ነው። በጣም ብዙ ልጆች አሉ። እኔ መልእክታቸውን ማውጣት ስለማልፈልግ እንጂ ማለት ነው። ገብቷቸዋል። እና ይሄ ነው። በጣም ብዙዎቹ እየተረዱ ነው። ብዙዎቹ መስለም ይፈልጋሉ፣ ግን ቤተሰቦቻቸው የሚያደርሱባቸውን ጫና ስለሚያውቁ ያንን ፈርተው ነው ያሉት። እንደሚያስወጧቸው ያውቃሉ፣ ወይንም በህይወታቸው ላይ አደጋ እንደሚያደርሱባቸው ያውቃሉ። ያችን ገደሏት። አያቸው አይደል? ነገር ግን ለዚች ልጅ በጣም ትልቅ ጸጋ ነው። ከአላህ ዘንድ ሸሂድ ሆና ትሄዳለች። መሞት አይቀርም አይደል? ለማንም ከሞት ካይቀር ግን ሸሂድ ሆነህ መሄድ ያ ሰላም። እች ልጅ ሸሂድ ነች፣ ጀግና ነች። ወላሂ ላዚም። እሺ፣ ለማንኛውም እህት ያላትን ገንዘብ በእሷ ስም ለድሃዎች ሰደቃ አድርጊላት። ረመዳን ነው መጪው። በዚህ በረመዳን ቀን ለጾመኞች ፊጥራ እንዲሆን ዘንድ በአካባቢሽ የምታውቂያቸው ምስኪኖች ካሉ፣ እናቶች፣ አሮጊቶች የሚያሳድጉ ካሉ ለእነሱ ሰደቃ ስጭላት። ወይንም የቤተሰብ ክፍል ካላት ሙስሊም ሰዎች።
ብዙ ብር ነው። ቢያንስ በኢትዮጵያ 1 ሚሊዮን ምናምን ይላል።
ታሳዝን እና ሊላህ ስደት ሀገር ላይ ኖረች፣ እዛ ገደሏት። ሁላችሁም ዱዓ አድርጉላት በያላችሁባት። አላህ ይህችን ልጅ ከነቢ ሰለላሁ ዐለይሂ ወሰለም፣ ከኢብራሂም፣ ከሙሳ ጋር ያድርጋት፣ ከነቢያቶች ጋር ያድርጋት። ቤተሰቦቻችን ታውቂያቸዋለሽ?
አውቃቸዋለሁ፣ ግን የላቸውም፣ ካፊር ናቸው።
ምን ታደርጊያለሽ መሰለሽ? ለምስኪኖች ለድሃዎች ስጪው። ከቤተሰቦቿ ሙስሊም ከሌለ እነዚህ እሷን የገደሉ ሰዎች ምግብ አስርበው በጣም ያሳዝናል። ስለዚህ ለድሃዎች ለምስኪኖች አከፋፊ፣ ለምስኪኖች ስጫቸው። ለእሷ ሰደቃ ብለሽ በልብሽ ነይተሽ ሰደቃ ይሆንላት። እኔ ግን በጣም ጀግና ብያታለሁ። ወላሂ ላዚም ያ ሰላም ያ ሰላም። ወይንም እንደዚህ አድርጊላት ወይ ለድሃዎች መስጠት ወይንም ደግሞ ገጠር አካባቢ ላይ የምታውቂው ካለ ውሃ የሌላቸው ገጠር ሀገር ላይ ከስንት ርቀት ሄደው ከውሃ ከወንዝ ከመሬት እየጠጡ እስካሁን ድረስ የሚኖሩ ይኖራሉ። ለእነዚህ አካባቢ ውሃ እንዲወጣ ማድረግና ይህንን ልፋታቸውን ድካማቸውን ቀንስ አድርጎ በአካባቢያቸው ላይ አንድ ቧንቧ ተከፍቶ ከዚያ ሰዎች በጠጡ ቁጥር አጀር ታገኛለች። ይህ ሰደቃ ጃሪያ ይባላል። ኢንሻአላህ አይደለ? አንቺ ጋር ገንዘብ እንዳላቸው አሁን ቢያውቁ አይለቁሽም። አንቺ ራሱ ገንዘብ አንቺ ነው ቶሎ ብለሽ ሰደቃ አድርጊ፣ ሰደቃ አድርጊላት። እሺ።
ውሃ የሚያስቆፍሩ ያውቃለሁ፣ በትንሽ ብር ማለት ነው። በጣም ብዙ ሰዎች አሉ እና አገናኝሻለሁ ከፈለግሽ። ስራዬ ብለው እየሄዱ ውሃ የሚያስቆፍሩ ሰዎች ማለት ነው። ታማኝ ሆኑ።
በውስጥ አውሪ።
መርሐባ፣ አላህ ይዘንላት።
ጥያቄ ያለ ይቀጥል። የጽናት ጥግ፣ የጽናት ጥግ። እኔ በዚህ ጊዜ የሚሰልሙ ልጆች እኔ በጣም እየገረመኝ ነው፣ ግን ወላሂ በጣም እየገረመኝ ነው። ብዙ ሰለምቴ ልጆች አሉ፣ ጽናታቸው ልክ እንደዚህ የሆነ በጣም እየገረመኝ ነው። ልክ ይህን ታሪክ እኮ ይህን በታሪክ ነበር እኮ የምንሰማው። እኔ እስከ ዛሬ እነ ሱመያን ታሪክ እናወራ ነበረ። ዛሬ እነዚህ ልጆች እንደዚህ አይነት ጽናት ያላቸው ጀግና ልጆች ነፋሉ። በጣም የሚገርሙ ማለት ነው። ምንድነው የምትሉ ልጆች፣ ከዓመት በፊት ምናምን እዚህ የሰለመች ልጅ ነበረች። ሰለምቴ ነች። ከስደት ሀገር ወደ ቤተሰቦቿ ስትሄድ ጊዜ ኢትዮጵያ ና ያሏት። ከዚያ በኋላ አገኟት። ቤት ከሄደችላቸው በኋላ ቤት ወይ ወደ ክርስትና ተመለሽ፣ አለበለዚያ የማትቀበይ ከሆነ ንገሪን አላት። አልቀበልም፣ በፍጹም አልመለስም አለቻቸው። Class ዘጉባት ለ10 ቀን ያክል ምግብ አይሰጣትም፣ ውሃ አይሰጣትም። እኔም አውቃለሁ ቤተሰብ የገደሏት እያለች ነው በመስለማቸው። ከዚያ ልጅቱ ሞተች በረሃብ። ያና comment ላይ እኔም አውቃለሁ የገደሏት እያሉ። ወላሂ ላዚም እኔ ልንገራችሁ፣ ዓለም ላይ ብዙ የክርስቲያን አለ። ዓለም ላይ እንደ ኢትዮጵያ ክርስቲያኖች ወላሂ ላዚም መጥፎ የለም። እኔ በግልጽ ነው የምነግራችሁ። ምናልባት ጨዋ የዋህ ሊኖሩ ይችላሉ፣ ከነሱ ከስንት አንድ ማለት ነው፣ አምነው የሚቀበሉ፣ በቃ ልጃችን አሰለመች ምንም ማድረግ አንችልም የሚሉ። ነገር ግን በጣም ዓለም ላይ አደገኛ ካፊር ያለ ኢትዮጵያ ላይ ነው። እኔ በግልጽ ልንገራችሁ። የሌላው ዓለም ክርስቲያን አይታችኋል? መኖራቸውን እራሱ አታውቅም እኮ። ዱባይ ላይ ሊኖሩ ይችላሉ፣ ግብፅ ላይ ሊኖሩ ይችላሉ፣ ሶሪያ ላይ ሊኖሩ ይችላሉ፣ ኢራቅ ላይ ሊኖሩ ይችላሉ። የትኛውም ዓለም ላይ የፈረንጅን በለው የትኛውም አይታችኋል አይደለ? ይሄ ልጃቸውን እስከ መግደል ደረጃ class ቆልፈውባት እስክትሞት ድረስ ተዋት። ከመካከላቸው አንድ ሰው እንኳን እንደው ይሄን እንትን የሚል የለም። أليس منكم رجل رشيد አለ ሉጥ ዓለይሂ ሰላም። እንደው ከእናንተ መካከል አንድ እንኳን አስተዋይ ሰው የለምን? ይህ የተሰሙት ናቸው እነዚህ ሁለቱ። ያልተሰሙ ብዙ መከራ የደረሰባቸው ይኖራሉ። እኔ ግን ያንን የነቢ ሰለላሁ ዐለይሂ ወሰለም ብስራት ነው የማስታውሳቸው። ነቢያችን ሰለላሁ ዐለይሂ ወሰለም አስተምሮ በጀመሩበት ጊዜ አማኞች በጣም አዛ ተደርገው ነበር። እነ ያሲር እንዲሁም ሚስቱ ሱመያ፣ እነ አማር፣ እነ ቢላል፣ እነዚህን ሁሉ የመካ ንጉሶችና ሹማምንቶች በመስለማቸው ምክንያት እነዚህን ይቀጧቸው ነበር።
ነቢያችን ሰለላሁ ዐለይሂ ወሰለም ባጠገባቸው ሲያልፉ ምን አሏቸው? صبرا يا آل ياسر فإن موعدكم الجنة አሉ። እናንተ በመስለማችሁ ምክንያት እየተፈተናችሁ ያላችሁ የያሲር ቤተሰቦች ሆይ በእምነታችሁ ላይ ጽኑ፣ ወደኋላ እንዳትሉ፣ ከጸናችሁ የእናንተ ቀጠሯችሁ ጀነት ነችና አሏቸው። እነሱም ጸኑ፣ ተገደሉ በእምነታቸው ላይ። ሱመያ የመጀመሪያዋ ሰማዕት ነች ከዚህ ትውልድ ቦታቸው። የመጀመሪያዋ ሸሂድ። አስተኛትና ትመለሻለሽ አትመለሽም ወደ መንገዳችን ከእስልምና አሏት። በፍጹም ዳግም ወደ ባዕድ አምልኮ አልመለስም፣ ከእስልምና ልመለስ አልችልም አለቻቸው። ብልቷ ላይ ነው የወጓት አስተኝተው። ያ ጀማ ቦታቸው አይደል? ብልቷ ላይ ነው የወጓት። ዛሬም ላይ ይህን ታሪክ እየደገሙ ነው። በረሃብ ገደላ ልጅቷ። እና ጽኑ በእምነታችሁ ላይ። ያ የነብዩ ሰለላሁ ዐለይሂ ወሰለም ብስራት ለዛች ሴት ለሱመያ የተነገረው ለእሷ ብቻ አይደለም፣ እስከ ዓለም ፍጻሜ ድረስ ለሚመጡ ሰለምቴዎች፣ በእምነታቸው አዛ ለሚደረጉ፣ መከራ ለሚደርስባቸው ሁሉ ብስራቱ ይቀጥላል። ጽኑ፣ ቀጠሯችሁ ከአላህ ዘንድ ጀነት ብቻ እንጂ ሌላ አይደለም። ይሄን አላህ በቁርአን ላይ ተናግሯል። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ቦታቸው አለ አይደለ? አላህ ቁርአን ላይ ምን አለ? لتبلون في أموالكم وأنفسكم ولتسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا وإن تصبروا وتتقوا فإن ذلك من عزم الأمور ይላል። ይህን ይመስላል። እሺ።
ሁሴን፣ እኔ ልንገርህ ደግሞ አንዲት የሆነች ጎንደር ነበረች እና እንደዚሁ ለውሃ ሊታስራ በሰንሰለት፣ ከዛ በኋላ ተመልሽ አልመለስም፣ ተመለሽ አትመለሽም። ከዛ መጨረሻ ላይ አባቷ ነው የገደላት ይች ሰልማ ማለት ነው።
ትክክለኛ ታሪክ ነው።
ትክክለኛ ታሪክ። ጎንደር ላይ ነው የተከሰተ ይሄ።
እኔ እነዚህ ሴቶች፣ ሴት ልጅ አንድ ነገር ከተረዳችና ካወቀች ጽናቷ ከወንድ ልጅ ይበልጣል። ይህን ታውቃላችሁ? ሱመያ ነበረች የመጀመሪያ ተፈታኝ፣ ከባድ እንደሚሆንበት ታውቃላችኋ። እሷ የዛን እሺ ብላ ገሸሽ ብላ ብትለቅ ኖሮ ምናልባት ሌሎችም የዛውን መንገድ ሊከተሉ ይችሉ ነበር። በጽናት ግን ቆመች። እንደውም ፈገግ እያለች ነው ግደሉኝ ከፈለጋችሁ ነው ያለቻቸው እኮ። በፍጹም ግን ከኢስላም ልመለስ አልችልም፣ ዳግም ወደ ነበርኩበት ባዕድ አምልኮ አልመለስም አለቻቸው። ተንጠራርተው ስለት ባለው በብረት ብልቷ ላይ ቅንደል በቃ ወጓት፣ ገደሏት። አላህ ሙስተዓን፣ አላህ ሙስተዓን። ያሳዝናል ብቻ። እሺ ጥያቄ ያለ ይቀጥል።
እና እሷ ማለት የቀበሯት መስቀል አስሮላት ቤተክርስቲያን ውስጥ ነው እና ያኔ ወንጀል የለባትም እሷ።
ምንም አያደርጋትም እሱ፣ ምንም የለባትም። ቤተ ክርስቲያን ለምን ውስጡ አይቀብሯትም? ወይኔ እች ልጅ አላህ የውመል ቂያማ ወላሂ ትልቅ ደረጃ ይስጣት።
እና ሁለተኛ ጥያቄ ደግሞ ማለት ነው እኔ እህቶቼ ምናምን ማለት ነው የሰለምቴ እንትን አለ ጅማ ላይ ማለት ነው። ሰለምቴዎች ሲሰልሙ ያው ቤተሰብ ያባረራቸው ምናምን ጅማ ላይ ቤት ተከራይተን እናስቀምጣቸዋለን እና ከዛም በኋላ ያኔ ወደዚህ መምጣት የፈለጉትን እናመጣቸዋለን። ያኔ ማህራም የላቸውም እንጠይቅበታለን። ያው ቤተሰብ ጋር መኖር ስለማይችሉ ማለት ነው።
ሂጅራ ችግር የለውም። ምክንያቱም እዚያ ቦታ ላይ እንደዚህ የሚገሏቸው ከሆነ፣ አዛ የሚያደርጓቸው ከሆነ፣ ለህይወታቸው አስጊ ከሆነ ያኔ ይሽረዑ الهجرة፣ ሂጅራ የዛኔ ይደነገጋል። يا عبادي الذين آمنوا إن أرضي واسعة فإياي فاعبدون ይላል። እንዳውም ይሄን ብር እነሱ ካሉ ለእነሱ አድርጌ የሰማሽ ነው።
አዎ።
የተቸገሩ ሰለምቴ ልጆች ካሉ እንዳልሽው class አስቀምጣችኋቸው እንትን የምትሉ ካሉ ለእነዚህ አድርጉላቸው። አደራችሁን። ማንም ሰለምቴ ልጅ በህይወቱ ጉዳይ ላይ ከተቸገረ ከጎናቸው ቆሙላቸው። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ያደርጉላቸው ነበር። የሚሰልሙ ሰዎች ከቤተሰባቸው ብዙ መከራ ይደርስባቸዋል። አይናገሩም እንጂ የሚናገሩት ውስኖቹ ናቸው። ወላሂ ሁላቸው መከራ ይደርስባቸዋል። በጣም ከባድ ነገር ነው፣ እወቁት። በጣም ከባድ ነገር ነው። የእነዚህ ልጆችን ጀግንነት አላህ ነው የሚያውቅላቸው። አላህ ለዚያም ነው በቁርአን ላይ እንድትጸኑ ብሎ ያሳሰባቸው፣ ፈተናው ከባድ ስለሆነ ነው። ይዛቸዋል። ቤተሰብ ንብረታቸውን ሁሉ ሊነጥቃቸው ይችላል። ሙሉ በሙሉ ከቤት ሊያባራቸው ይችላል።
ያን ሁሉ ተቋቁመው የጸኑ ልጆች ምንኛ የታደሉ ልጆች ናቸው። ምንኛ ጀግኖች ናቸው። የነቢያትን መንገድ ሂደዋል። እነዚህ ነገ የውመል ቂያማ ወላሂ እነዚህ ደረጃቸው ከነቢ ሰለላሁ ዐለይሂ ወሰለም፣ ከኢብራሂም፣ ከሙሳ፣ ከዒሳ፣ ከኑሕ ጋር ነው። አላህ ይህን በቁርአን ላይ ተናግሯልና እንደ አጠቃላይ እነዚህ ልጆች ሂጅራ ይደነገግላቸዋል። በእምነታቸው እንትን የሚሏቸው ከሆነ መሕረም ባይኖራቸውም ራሱ ለእነዚህ ልጆች በህይወታቸው እዛ ላይ አደጋ ከሆነ፣ የመግደል ሙከራ እያደረጉባቸው ከሆነ ትችላላችሁ። እሺ።
ጠይብ፣ ያኔ እንጠይቅበትም።
ያ።
ጠይብ፣ ጀዛከላሁ ኸይር።
እሺ፣ ጥያቄ ያለው አለ? ጀሚላ።
አቤት፣ ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔም ጥያቄ ነበረኝ። አሁን የጓደኛዋን ታሪክ ስታወራ ሰምቼ እኔም እንደዚህ አይነት ተመሳሳይ ታሪክ ያኔ አብራኝ የምትሰራ ልጅ ነበረች፣ ክርስቲያን ናት፣ እዚህ ሰለመች። ከዛ እዛ ቤተሰቦቿ ፈቃደኛ አይደሉም። ልጅ ነበራት። እዛ ስትሄድ አንድ ነገር ቃል ግቢልኝ፣ እኔ ከቤተሰቦቼ ጋር መኖር አልችልም፣ ያለችበት አካባቢ በጣም ብዙ ክርስቲያን ይበዛል። ስለዚህ ልጄን ይዤ ነው የምመጣው፣ አንቺ ያለሽበት እመጣለሁ፣ ግን እንድትቀበኝ ብላኝ ቁጥር ተቀበለች። እኛ ሀገርም የዚህም ቁጥር አለ፣ ብር አስቀምጣለች እኔ ጋር። ይኸው 4 ዓመቷ ብጠብቃት ብጠብቃት እስካሁን ምንም ስልክ አልደወለችልኝም። እዛም ከእናቴን ቁጥር ሰጥቻት ነበር። እናቴም ጋር እንዳልደወለች ነው ስጠይቅ፣ ብሯ እጄ ላይ ነው፣ እኔም ወደ ሀገር ልገባ ነው፣ ምን ማድረግ አለብኝ? እስካሁን ድረስ ምንም ድምፅ
አድራሻዋ የት እንደሆነ ሀገሯን አታውቂም?
ወደ ጎጃም ወጣ ያለ ሀገር ማለት የሆነ ወደ ገጠሩ አካባቢ ነው ያለች። የቤተሰብ አድራሻ ምንም አልሰጠችኝም። እሷ ግን በቃ ልጄን ይዤ እወጣለሁ፣ አንቺ ጋር እመጣለሁ እንደዚህ ያን ያወራን እዛ ያለችበት ሀገር እንደዚህ እስልምና ብዙም አይደለም ብላለች። ቤተክርስቲያኖች ይበዛሉና በዚህ ብቻ ቃል ግቢልኝ አለችኝ። ምንም ችግር የለውም አብሽሩ፣ ሀገርሽ ግቢና ልጅሽን ይዘሽ አይዞህ ምንም ችግር የለም አልኳት። የዛሬ ዓመት ሊሄድ ስል ብሄድ ቁጥሯን አላስኩም። እሷ የያዘችው የእኔን ቁጥር ነው። እናቴን ቁጥር ሰጥቻታለሁ። በእርግጥ ግን አልደወለችም። ያኔ ለእሷ ብዬ ነው አንድ ዓመት የጨመርኩት። የሆነ ደውላ ልታጣ ትችላለች፣ ወይም ደግሞ social media ላይ ምናምን እንደዚህ ወታ ቢያንስ ለገንዘቧ እንኳ ስትል ብዬ፣ ግን እስካሁን ምንም አልደወለችልኝም። ምንም ነገር አክባር የለም። ምን ማድረግ አለብኝ? በጣም ብዙ ብር ነው ነገ ያላት ደግሞ እኔም በጣም ተጨናነቅኩ በብሯ ጉዳይ።
በቃ እንግዲህ 4 ዓመት ዝም ያለችው በሰላማዊ ነው።
እኔ ለራሱ የዚችን ታሪኳን ስሰማ በጣም ነው የደነገጥኩት። በጣም ውስጥ የተንቀጠቀጠ።
ፎቶ አለሽ እንዴ?
ፎቶዋ የለኝም። እዚህ ሀገር ከመጣች ቆይታለች። ግን በፊት ፎቶ ነበረን። የሚገርመው ነገር እሷ ከኔ በለጠች። ቁርአን ቀራች ምናለች፣ ሰዎቿ ጋር ቁርአን እየቀራች ቁርአን አከተመች። ፎቶ የሚባል ነገር በቃ ከኔ ብሳ ቁጭ አለች። በቃ በጣም የምትገርም ልጅ ሆነች። ፎቶ የሚባል ነገር አጠፋፋች። አንዲት ፎቶ በቃ እንዳይኖረን ምናምን አለች። ኒቃ እዛ ከሀገሯ ወደ ደሴ ልትመጣ ኒቃ ልትለብስ ወስና ምናምን በቃ እኔም ያኔ እንደዚህ እህል መብላት ትቀርብኛለች አላልኩም። ፎቶ ምናምን እንደዚህ ማስረጃ አልያዝኩም። የምንለያይም አልመሰለኝም። በቃ እዚህ እንዳለው ነገር ነው የማስበው። እዛ የከፋ ነገር ይገጥማታል ብዬ አላስብም።
እነዚህ ሁለት እየሰማት ያለሁት እኔ በነብዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩ የሴቶች